የዙሪያ መለስ ዝግጅታችን ጀምሯል። የዛሬው ጉዳያችን የሚሆነው በሀገራችን ያለው የዴሞክራሲ ባህል ምን ይመስላል በሚለው ጉዳይ ላይ ነው። እዚህ ስቱዲዮ እንግዶችን ጋብዘን በሀገራችን ያለው የመቃወም፣ የመደገፍ፣ የሌሎችን ሀሳብ የማስተናገድ ባህል ምን ይመስላል፣ ምን መስተካከል አለበት፣ እንዴት መቀጠል አለብን፣ በተለይ ከቅርብ ጊዜ ወዲህ ደግሞ እየተከፈተ ያለው የዴሞክራሲ space ወይም ደግሞ የዴሞክራሲ ምህዳር እንዴት በአግባቡ ልንጠቀምበት ይገባል በሚለው ጉዳይ ላይ ነው የምንነጋገረው። እዚህ ስቱዲዮ ሶስት እንግዶች አሉኝ። ስለተገኛችሁ በጣም አመሰግናለሁ። ዶክተር ወንድማገኝ ታደሰ በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ማዕከል ኃላፊ ናቸው። አቶ ሰለሞን ጎሹ ያው የቀድሞ ጋዜጠኛ ናቸው፣ እንዲሁም በፍሬድሪክ ሄርበርት ባልደረባ ናቸው። በፍቃዱ ዘሀይሉ blogger ወይም ጦማሪ ነው። እዚህ ስለተገኛችሁ በድጋሚ አመሰግናለሁ። እስቲ ወደ ዝርዝር ጥያቄዎች ከመግባታችን በፊት አጠቃላይ ጠቅለል ያለ ነገር ሀሳባችሁ እንድታነሱ ነው። በሀገራችን ያለው ዴሞክራሲ በጣም ሰፊ ሀሳብ እንደሆነ አውቃለሁ። በውስጡ ብዙ ነገሮች እንደሚይዝ አስባለሁ። ግን በአጠቃላይ የዴሞክራሲ ባህል በሀገራችን ምን ይመስላል? ስንደግፍ፣ ስንቃወም፣ የሌላውን ሀሳብ ስናስተናግድ እንዴት ነው ከሚለው እንነሳ። ከሰለሞን ልጀምር።
እሺ፣ ዴሞክራሲ እንደየሀገር ሁኔታ የተለያየ ትርጉም ሊሰጠው ይገባል ወይም ደግሞ ወጥ የሆነ በእያንዳንዱ በመላው ዓለም ተመሳሳይ ትርጉም ሊኖረው ይገባል አይገባም የሚለው ትንሽ የሚያወዛግብ ሁኔታ ነው። ምናልባትም የኛ ሀገር ዲሞክራሲ ከእያንዳንዱ ሀገር ተጨባጭ ሁኔታ አንጻር ሊቃኝ የሚገባውና እኔ የራሴ የተለየ የዲሞክራሲ አተረጓጎም ወይም ደግሞ መገለጫዎች አሉኝ የሚል ሀገር ከመሆኑ አንጻር ወጥ ነው የሚለው ክርክር የሚያዋጣ አይሆንም። ነገር ግን መገለጫዎቹ ላይ አንዱ አሁን አንተ ያነሳኸው ሀሳብን በነጻነት መግለጽ መብት ሊበራል በሚባለው ወይም ደግሞ በዓለም ላይ dominant ወይም ደግሞ የበላይነት ያገኘው ሀሳብ ውስጥ አብሮ የሚካተት ነው። ስለዚህ ሀሳብን በነጻነት መግለጽ ደግሞ ይዞት የሚሄደው ነገር የምትወደውን ሀሳብ ወይም አንተን ሀሳብህን የሚደግፈውን ሳይሆን ከአንተ በተቃራኒ የቆመውም ሰው የሀሳብ የመግለጽ ነጻነት እንዳለው ከማክበር ይመጣል። ኢትዮጵያ ውስጥ ግን ባለፉት 50 እና 60 ዓመታት ሸክም የሆነብን የ social ርዕዮተ ዓለም እና ከዛ ውጭ ያለውን ነገር የማስታረቅ ውስጥ መደብ ለይቶ ከኔ ጋር ካልሆንክ አንተ ጠላት ነህ ከሚል ጋር ስለሚመጣ በዛ ውስብስብ ውስጥ የኢትዮጵያን የአገር በቀል የሆነውን የዲሞክራሲ ባህል በብሔር ብሔረሰቦች ባህል ውስጥ የመጣው፣ በኢትዮጵያ ታሪክ ውስጥ የመጣው የህዝብ ለህዝብ ግንኙነትና ግለሰቡ ከቡድን interest ጋር አብሮ ያለውን ቁርኝት ለማምጣት የመጣው ችግር ውስጥ ቀርፈነው አልመጣንም። ስለዚህ ዲሞክራሲ በራሱ ለገዢው ፓርቲ፣ ላሉት ለሌሎች ምህዳሩ ላይ የፖለቲካ ምህዳሩ ላይ ለሚጫወቱ ግለሰቦችና ለተለያዩ የ interest ቡድንስ የተለያየ አተረጓጎም ይዞት በዛ አተረጓጎም ላይ ራሱ አንድ የሆነ የምንስማማበት ትርጉም ይዘን መጥተናል ብዬ አላስብም።
ወደ ዶክተር ልምጣና እንዲሁ አጠቃላይ ሀሳብ እንድታነሳ ነው። ያው ዴሞክራሲ እኛ ሀገር ውስጥ indigenous ወይም ደግሞ እንደ ባህልም የነበረበት አካባቢ ነው፣ ወይም ኢትዮጵያ ዴሞክራሲን ከሌላ ሀገር አልወሰደችም፣ በባህል በተለያዩ ባህሎች ውስጥም ይታያል የሚሉ አሉ። ሌላው ደግሞ no፣ የዴሞክራሲ ባህል ኢትዮጵያ ውስጥ ከውጭ የወሰድነውንም እንኳ አላዳበርነውም፣ ምክንያቱም ትንሽ አቶ ሰለሞንም ነካክቶታል። የኔ ሀሳብ ወይም በቃ my way or no way አይነት አስተሳሰብ ነው ያለው የሚባል ነገር አለ። እስቲ እሱ ላይ።
ዲሞክራሲ የሚለው እንግዲህ ጥቅል ትርጉሙ አለ። ይሄ በ literature በሌሎች ሀገራትም በ theory ም ሆነ በ practice የምናየው ዲሞክራሲ አለ። የህዝብ አስተዳደር ነው principle ኡ። ግን በሂደት develop ያደረጋቸው element ኦች አሉት። የህግ የበላይነት፣ የሰብአዊ መብቶችን ማክበር፣ ሌሎችም መርሆች አሉት። በኢትዮጵያ ዲሞክራሲ ነበረ፣ አለ፣ የለም ለማለት ሁለት ነገሮች ናቸው መገናዘብ ያለባቸው። አንደኛ በ theory ደረጃ በህገ መንግስቱ ሊሆን ይችላል፣ ተያያዥነት ያላቸው ህጎች ምን ይላሉ የሚለው አንዱ አንዱ ይሆናል። ሌላው እና ዋናው በትግበራ ምን ይመስላል የሚለው ነው። በኢትዮጵያ ውስጥ ዲሞክራሲ ትግበራ ነበር አጠራጣሪ ነው። የተለያዩ የህብረተሰብ ክፍሎቻችን የራሳቸው የሆነ ለየት ያለ ዲሞክራሲ ሊኖራቸው ይችላል። ግን የነኛ ማህበረሰቦች የዲሞክራሲ ሀሳብ በአገር ደረጃ ለሀገር አስተዳደር ወጥቶ በ theory ም ሆነ በተግባር ታይቷል ማለት አስቸጋሪ ነው። ሊኖረን ይችላል። በተለያየ አካባቢ በደቡብም ሊሆን ይችላል፣ በሰሜኑ የሀገራችን ክፍል የዲሞክራሲ ባህል to some extent ሊኖር ይችላል። ግን ለሀገር አስተዳደር ብዙዎቹ አሁን የዲሞክራሲ ባህላዊ ተቋማት የሚያስተዳድሩት የ public policy ሳይሆን የግለሰቦችን የማህበርን አይነት ነገር ነው። ግለሰቦች ከመንግስት ጋር፣ ህዝቦች ከመንግስት ጋር፣ መንግስት እንዴት ሊመራ ይገባል የሚለውን ሊመሩ ይችላሉ። ግን ያን ያህል theorized ሆኖ እንደ አማራጭ በኢትዮጵያ ውስጥ የዚህ ማህበረሰብ ዲሞክራሲ ለሀገር ዲሞክራሲ ሆኗል ወይ ሊሆን ይችላል ብሎ ያስቀመጠ አካል እስከማውቀው ድረስ የለም። በተረፈ ዲሞክራሲ ሲባል ከ human rights አንጻር ነው እኛ ብዙ ጊዜ የምናየው። እኔ ከ Human Rights Center ነው የመጣሁት። የህዝብ አስተዳደር ብቻ አይደለም። የህዝብ አስተዳደር የ minority rights፣ የግለሰቦች መብቶች፣ የህዝብ የ groups መብቶች፣ የሁሉም መብቶች መከበር ይኖርባቸዋል። አንዳንድ ጊዜ የኢትዮጵያ ዲሞክራሲ በ constitution ም ቢሆን liberal democracy ነው፣ republican democracy ነው፣ parliamentary የሚባል ነገር አለ። እነኚህ ነገሮች theorize ማድረጉ ብዙም አይጠቅምም። ዋና ማድረግ ያለብን ሚስማማንን የፌዴራሊዝሙን አይነት ሊሆን ይችላል። የህዝብ መሰረታዊ ጥያቄዎች አሉ። ለምሳሌ የቋንቋ ጉዳይ ሊሆን ይችላል፣ የታሪክ ጉዳይ ሊሆን ይችላል። ብዙ ነገሮች ላይ ተስማምተን በ practice ካዋልናቸው በኋላ theorize ማድረጉ ነው የሚሻለው። በተረፈ የኢትዮጵያ ዲሞክራሲ እንዲህ ነው እንደዛ ነው ብሎ መናገሩ ብዙም ጥቅም የለውም። በተግባር ከዛ በኋላ characterize እንዲህ ነው ብለን መናገር እንችላለን።
ግን አጠቃላይ እንደው የህብረተሰባችንን ባህል ሊያሳይ የሚችል ነገር ማየት አይቻልም? ከሚዲያው በተለያዩ ነገሮች ከሚገለጹ አንጻር ዴሞክራሲን እንዴት ነው የምንረዳው የሚለው ነገር ባህላችንን የተወሰነ መልኩ ሊያሳይ አይችልም? ምክንያቱም የመንግስት ባህሪ አለ፣ የህዝብ ባህሪ አለ። የመንግስት ባህሪ አብዛኛው የህዝብ ባህሪ ነጸብራቅ ነው። ብዙ ጊዜ ግንጥል ላይል ይችላል። ምክንያቱም ያው መንግስትም ከማህበረሰቡ ይወጣል ስለሚባል ማለት ነው። የተወሰነ ሊያሳይ አይችልም።
እንግዲህ የ diversity የኢትዮጵያ diversity ጥያቄ ውስጥ መግባት የለበትም። ለምሳሌ mainstream ሚዲያዎች አሉ። እነሱም ያንጸባርቁት ነገር values ሊሆኑ ይችላሉ፣ ስርዓት ሊሆኑ ይችላሉ። ምን ያህል መላው ኢትዮጵያን ያንጸባርቃል በጥያቄ መልኩ ሊነሳ ይችላል። በተደጋጋሚ ሲባል እንደነበረው ኢትዮጵያ የሆነ ዲሞክራሲ መገንባት አይቻልም አይደለም፣ ይቻላል። ግን አለ ወይ actually አለ ወይ diversity ውን ያገናዘበ ነው ወይ indigenous ነው ከሌላ ነው ያመጣ ነው? ሌሎች ጥያቄዎችም ይነሳሉ። ማምጣታችን ችግር አለው ብዬ አላስብም። በሚዲያ የሚንጸባረቀው ብዙዎቹ አሁን ለምሳሌ ለትችት የሚጋለጡ ናቸው። በምናቀርባቸው ድራማዎች፣ በምናዘጋጃቸው documentaries ምን ያህል የዲሞክራሲን values ያንጸባርቃሉ አጠራጣሪ ነው። ምናልባት ወደ በኋላ ወደ መጨረሻ አካባቢ እንደ መልእክት የምናገረው ነገር ይኖራል። ይሄ mainstream ሚዲያው ያለው አስተዋጽኦ ቀላል አይደለም፣ ከፍተኛ ነው። የ democratic values ን በህዝብ መካከል ለማስረጽ ከፍተኛ አስተዋጽኦ ያደርጋል። ያንን ለማድረግ ግን so far እንዳየነው ጥናቶችም የሚያሳዩት ነገር አለ። እኛም ተማሪዎቻችን የሚያደርጓቸው ጥናቶች አሉ። Mainstream ሚዲያው ያን ያህል በጥንቃቄ ነው የሚያዘጋጃቸው። ለምሳሌ show ዎች ሊሆኑ ይችላሉ። ምን ያህል በጥናት የተመረኮዙ፣ ምን ያህል values የምንፈልጋቸውን values promote የሚያደርጉ፣ የእኩልነት ሊሆን ይችላል። ይሄ በ periphery የሚኖሩ minorities ን ምን ያህል ያከበረ ነው በጥያቄ ሊነሳ ይችላል።
እስቲ ወደ በኋላ እንመጣለን። ወደ አቶ በፍቃዱ ልምጣና እንዴት ታየዋለህ እስቲ በሀገራችን ያለውን የዲሞክራሲ ሀሳብን ከመግለጽ አንጻር፣ የሌላውን የተለየ ሀሳብ ከማክበር አንጻር የተቃውሞ የድጋፍ ሳይኮሎጂያችን እንዴት ነው?
አዎ፣ በተለይ እንግዲህ ያው የዴሞክራሲ ባህል ስንል ጠቅለል ማለት ስለሚኖርበት በህዝባዊ ተሳትፎ በኩል የሚገለጸውን ባህል ለማለት ነው የሚመስለኝ። Generally discuss የሚደረግበት በዛ መስክ ስለሆነ ማለት ነው። እንደዛ ለማለት አሁን ኢትዮጵያ indigenous የሚልም ነገር ስላነሳ ነው። Indigenous የፖለቲካ የዲሞክራሲ ፖለቲካ ልምድ አላት ወይ? የላትም። Indigenous የሚባለው የገዳ ነው specifically የምንገልጸው፣ ግን mainstream politics ሆኖ አያውቅም፣ ወይም ዋና ግንድ ሆኖ አያውቅም።
ገዳዎችም ቢሆኑ የገዳ ስርዓቶች እርስ በርስ እንደዛ ሲተላለፉ የኖሩት በኦሮሞ ህዝቦች መካከል እንኳን በጎሳ በጎሳ የጎሳ ገዳ ነው እንጂ አንድ ላይ unify አድርጎ በጣም diversified የሆነ ወይም ቅልቅል ማህበረሰብ ባለበት ሁኔታ ውስጥ ወጥ የሆነ የዲሞክራሲያዊ ስርዓት ልምድ ኖሮን አያውቅም። ስለዚህ የህዝባዊ ተሳትፎ የሚንጸባረቅበት መንገድ ነው የፖለቲካ ወይም የዲሞክራሲ ባህላችን ብለን የምንለው። ልምድ የለንም። ዲሞክራሲያዊ ስርዓት የሚመስል የሚፈቅድ ህገ መንግስት የነበረን በዚህ ዘመን ነው ማለት ይቻላል። በዚህኛው በእነዚህ 20 ምናምን ዓመታት ውስጥ ግን እነሱም ቢሆኑ መብቶቹ ተጻፉ እንጂ በተግባር መሬት ላይ የወረዱበት ስላልነበረ በባህል ደረጃ ይሄ ነው የሚባል ያበበ ወይም ደግሞ በተለይም በህዝባዊ ተሳትፎ ደረጃ የዲሞክራሲ ዋና ቁልፍ ሚና ነው የሚባለው compromise ማድረግ ወይም ማመቻመች እንበለው ለዚህ conversation ሲባል ማመቻመችን እና የሌላውን ሀሳብ የፈለገውን ያክል ባይስማማ መቀበል፣ እዛ ነገር ላይ ልምዱ ስለሌለ ልክ እንደ ልምዱ በጣም ዝቅተኛ የሆነ ባህል ያለን ይመስለኛል። ግን ወደ ሌሎቹ ጥያቄዎች ስትመጣ በዝርዝር እናወራበታለን።
እሺ፣ ከቅርብ ጊዜ ወዲህ እንግዲህ እየታዩ ካሉት አንጻር ነው ለመነሳት የምንሞክረው። ምክንያቱም በተለይ በማህበራዊ ድረገጽ ያለው አጠቃቀማችን በጣም እየሰፋ መጥቷል። ከ4 ዓመት ከ3 ዓመት ወዲህ ከዚህ በፊት ለመደበኛ የማህበራዊ ግንኙነቶች የሚውለው የማህበራዊ ሚዲያ ከዛ በኋላ በሰፋ መልኩ አሁን ሰዎች ለፖለቲካ ሀሳባቸውን ለመግለጽ እየተጠቀሙበት ነው። እና ብዙ ጊዜ ለምሳሌ አንድ ሰው የሆነ ሀሳብ ያስተናግዳል እና ብዙ ጊዜ ከስር comment ኦችን የማየት ልምድ አለኝ እና ለሱ እስካልተስማማው ድረስ ያ ሀሳብ ሁሉንም ሰው ወይም ያን ሀሳብ የገለጸውን ሰው መጨፍጨፍ፣ መቃወም ምናምን ነው እንጂ ከኔ የተለየ ሀሳብ ይዟል ላክብረው የሚለው ነገር ብዙ እየታየ አልመጣም። አሁን ደግሞ ለወጥ ያለ ነገር አለ። በፊት መንግስትን በመቃወም ነበረ። አሁን ደግሞ በመንግስት አሁን ባለው ስርዓት ደጋፊና ተቃዋሚ ደግሞ የሚባልም ነገር መጥቷል እና ያው መደገፍም መቃወምም መብት ነው የሚለው አስተሳሰብ እኛ ጋር ምን ያህል ነው? እስቲ ምንድን ነው የሚታየው? እስቲ
ቅድም እንዳልኩት ሀሳብን በነፃነት መግለጽ በራሱ ይጠቅማል ይጎዳል የሚለውን ነገር ሳታይ በመግለጽ በራሱ ማለት አንተንም የሚጎዳ ሀሳብ ቢያንጸባርቅ ስለሚጠቅምህ አይደለም መቀበል ያለብህ። የዛ ሰው የመናገር ነፃነት አለው። የመናገር ነፃነቱን በተግባር ላይ በሚያውልበት ጊዜ የሚያስከትለው ጉዳት ካለ፣ ለምሳሌ በእኛ ሀገር normatively ወይም በህግ ማዕቀፉ ሴንሰርሺፕ የለም ብለሃል ማለት ሴንሰርሺፕ አትደረግም። ያ ማለት ግን ሀሳብህ ጉዳት የሚያስከትል ከሆነ ግን የምትቀጣበት የቅጣት regime ግን አዘጋጅቷል የኛ የህግ ማዕቀፍ። ስለ ሴንሰር ሳይደረግ ወይም ደግሞ አንተ የምትለው ሀሳብ የሆኑ አካልን ስለሚነካ ስለሚጎዳ ምናምን ሳይሆን የመናገር መብት አለብህ የሚለውን ነገር የማቅረብ ቅድም ካልኩት ከመጣንበት ባህላችን ከፊውዳሊዝም እንኳን ብንጀምር፣ ያለፈውን 100 ዓመት እንኳን ብንጀምር፣ ወይም በሶሻሊዝም ወይም አሁን በኢህአዴግ አገዛዝ ባለፉት 27 ዓመታት የዳበረውን ባህል ብናይ ባህሉ ተመሳሳይ ነው። ለምሳሌ መጀመሪያ አካባቢ ላይ መቃወም ፋሽን ነው ማለት ትቃወማለህ። ኢህአዴግ ወደ dominant party ወይም ወደ አውራ ፓርቲ ራሱን ከማሸጋገሩ በፊት ኢህአዴግን መቃወም በተማረው ዘንድ ወይም በልሂቁ ዘንድ እንደ ጥሩ ነገር ይታይ ነበር። ያኔ ኢህአዴግን ስትደግፍ በአደባባይ መታየት የሚያሳፍርበት ጊዜ እንደነበር አስታውሳለሁ ልጅ እያልኩኝ። ከዛ ኢህአዴግ dominant ሆኖ የ public sphere ኡን እየተቆጣጠረ እያንዳንዷን grassroot movement በሙሉ በራሱ ቁጥጥር ስር እየዋለ ሲመጣ ኢህአዴግን መደገፍ በ proud የምትናገረው ነገር ሲሆን ተቃዋሚነት ደግሞ በተራው የሚያሳፍርበት ጊዜ ምናምን መጥቷል። አሁን ዶክተር አብይ ወደ ስልጣን ከመጡ በኋላ፣ ጠቅላይ ሚኒስትር ሆነው ከተመረጡ በኋላ ያለው trend ውስጥ ባህሉ ነው የተቀየረው። Actor ኡ ማለት victimize የሚደረገውና ያ በ dominant ላይ የተቀመጠው ነገር አሁን መደገፍ ትልቅ momentum ላይ ያለበት ጊዜ ላይ ነው ያለ ነው እና የሚቃወመውን ያንን ኃይል ደግሞ አሁን የሚጠላበት victimize የሚደረገው social media ላይ ስታይ አስተያየቶቹ ከዛ narration አንጻር ነው። እዛ ላይ አሁን ማን ያለው ምናምን ሁሉም አካል አለ። ቅድም ዶክተር ወንድማገኝ ሲገልጽ የነበረው ኢትዮጵያ የብዝሃ አገር ናት። በዛ ብዝሃ ውስጥ በብሔርም በሃይማኖትም በፖለቲካ ርዕዮተ ዓለምም በተለያየ interest group የራሱን ጥቅም የቢዝነስም ሊሆን ይችላል promote ሊያደርግ የሚፈልግ ኃይል እዛ social media ላይ አለ። የራሱን ጥቅም ያነካና እዛ territory ላይ አንተ ስትነካበት አንዳንዱ በራሱ በስሙ ነው አውቆ ራሱን ገልጾ ነው። ሌላው ግን social media ላይ የኛ ኢትዮጵያ ውስጥ አደገኛ የሚያደርገው ብዙ ሰዎች በተለያየ ስም ነው አደገኛ የሚባለውን ሀሳብ ወይም ደግሞ እንግዲህ ንግግር በራሱ አደጋ የሚያመጣበት እንደ ድርጊት የሚወሰድበት አለ አይደል? ማለት advocacy የሚባለው በ human right normal ነው። ነገር ግን subversive advocacy፣ ያ ንግግሩ በራሱ ከድርጊት እኩል የሚሆን የግደለው፣ ቁረጠው፣ ምታው የሚል አይነት ማለት ነው። በቀጥታ ያንን message አይተህ ልክ አሁን በቅርቡ ደብረ ማርቆስ ላይ የደረሰው ነገር social media ላይ ነው ያስቀመጠው። ይሄን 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 አድርግ ብሎ አስቀመጠ። እሱ ተኩሶ ከገደለ ሰው ጋር ተመሳሳይ ነው action ኑ። ንግግር በራሱ ሁሌ tolerate መደረግ አለበት ማለት አይደለም። Level ኡ ምንድን ነው የሚለውን እንደ ማህበረሰብ መነጋገር አለብህ። አጠቃላይ ያለው ባህል ግን ስትደግፍም ሆነ ስትቃወም ከአንተ መስመር ውጭ ያለውን ነገር የማጥቃት ባህል ግን ቀጥታ መጣ። በፊት የሚደግፈው ኃይል አንተ ስትቃወም ይመታሃል። አሁን ደግሞ የሚደግፈው ኃይል አንተ ስትቃወም የሚያጠቃህ ነው። ስለዚህ actor ኦቹ የመጣው ተገለባበጠ እንጂ ባህላችን ግን normally ዶክተር አብይ ስለመጡ ወይም ደግሞ አዲስ የ reform process ኡ ስለጀመርን አሁን እስካሁን ድረስ ያለውን ካየን ወደፊት እንዴት ምን ማድረግ አለብን የሚለውን ነገር civilly እንደ ማህበረሰብ ተነጋግሮ ይመጣል። ምክንያቱም space ኡ ሚዲያው የተሻለ እንዲያወራ እንደዚህ በነፃነት ሲቪል ማህበራቱ፣ ሌሎች የፍትህ ኤጀንሲዎች በሙሉ እየተንቀሳቀሱ ይገኛል እና ለዛ solution ማምጣት ይቻላል። Open up መደረጉ በራሱ እየተደበቀ በ social media እና በተለያየ መንገድ በድብቅ የሚንቀሳቀሰው ኃይል በአደባባይ ራሱን ከገለጸ መፍትሄ ለማምጣት ይመቻል። ምክንያቱም suppress አድርገህ በፊት የነበረው የሚዲያ ባህል የሚያወጣ የነበረው ያንን የመንግስትን የሚደግፈውን ኃይል ብቻ ነው፣ የሚቃወመውን ኃይል አያስተናግደውም ነበር። ያ ምን ያህል damage እንዳስከተለ እናየዋለን። ስለዚህ በግልጽ መውጣቱ በራሱ ጥሩ ነገር ነው። ምክንያቱም social media ላይ by the way account ያልነበራቸው ሰዎች፣ የምናውቃቸው ሰዎች በዚህ momentum ውስጥ ደጋፊ ሆነም እንኳን ቢመጡ መጥተዋል። ያ መጥተው መግለጻቸው እና ማን ምን እያለ ነው የሚለውን ነገር በአደባባይ ላይ መውጣቱ ጥሩ ሆኖ፣ ነገር ግን ያ ባህል ይሄ አሁንም suppress ከኔ ውጭ ያለውን አካል እንደ ጠላት መውሰድና ወይም ደግሞ በራሱ ግለሰቡ ሀሳቡ ከኔ የተለየ ነው ብሎ ከመውሰድ ይልቅ የከሌን ሀሳብ እኔን ሊያጠቃ እኔን ሊያጠፋ የሚል ኃይል ተላላኪ ነው የሚለው ይሄ የሚያስጠላው ባህላችን ግን ምንም መልኩን ሳይቀይር እንዳለ አሁንም የቀጠለበት ሁኔታ ነው ያለው።
እስቲ ወደ ዶክተር ከመምጣቴ በፊት ምናልባት በፍቃዱ በጣም active ስለሆንክ ማህበራዊ ድረገጹ ላይ እስቲ እንዴት ነው የምታየው መንፈስ ምን ይመስላል?
ማህበራዊ ሚዲያ ላይ
እስቲ
ማህበራዊ ሚዲያዎች መምጣት አዲስ experience ስለሆነ አንዳንድ ጊዜ የሚጋነኑ ነገሮች እንዳሉ እረዳለሁ። እንደውም አሁን ማህበራዊ ሚዲያ በጥቅሉ የሚፈረጀው እንደ የጥላቻ ንግግር ማራመጃ ቦታ ተደርጎ ነው። ግን ከዚህ በፊት አንድ የተደረገ ጥናት ላይ በኢትዮጵያ ፖለቲካ ምህዳር ውስጥ ያለ የማህበራዊ ሚዲያ ውይይት 1% እንኳን አይሞላም ጥላቻ ሊባል በሚችል፣ ግን ምን ይሉታል፣ አብዛኛው going against ነው ያሉት። ምናልባት ምንድን ነው ለንግግር የማይመች ወይም ለ dialogue ለምልልስ የማይመች አይነት አካሄድ ነው ያለው። እሱም እርግጥ ነው የዲሞክራሲ ልምድ ስለሌለንም ነው፣ ግን ሁለትዮሽ ግንኙነትም ስለሆነ ነው። ከ mainstream media ላይ ስንሆን ሚዲያው ይሰጣል እና ምናልባትም በ editor ኦች ያለፈ ተገምግሞ ያለፈ እና ውጤት accountability ውን ወይም ተጠያቂነት ሊያመጣ የሚችል ንግግር ነው በዛ ላይ ሊተላለፍ የሚችለው። ከዛ ደግሞ መልስ የለም። ይህንኛው ግን ሁለትዮሽ ነው። እኔም አንተም እሱም ሁሉም ሰው እኩል ድምፅ አለው። ምናልባት በጊዜ ሂደት ውስጥ በምትጽፋቸው ነገሮች ውበትና ተአማኒነት የምትገነባው ነው ብዙ ሰው ጋር እንዲደርስና የአንተ የምትጽፈውን ነገር ታማኝ እንዲያደርግ። ስለዚህ ራሱ punish የሚያደርግበትም የሚሸልምበትም መንገድ አለ ማለት ነው፣ እየቀጣ የበረታታበት።
ግን እኛ እዚች ጋር አብረን እንድትመልስልኝ
ስለዚህ ምንድን ነው መሰለህ፣ አዎ አሁን ከእሱ ጋር ያለኝን እንትን going against ሊሆን ይችላል። ያንተን ሀሳብ dismiss ሊያደርገው ይችላል ወይም በቃ አይቀበለውም እና ያ ጋባዥ አይደለም። በአብዛኛው የማየው ማህበራዊ ሚዲያ ላይ ጋባዥ ያለመሆንን ነገር ነው እንጂ በብዛት የሚቀሰቅሱት ንግግሮች በእርግጥ በስውር ስሞች የሚጻፉ ናቸው። ስውር ስም ለሚመጣ አንድም ራስን ለመጠበቅ ነው፣ አንድም ደግሞ ከሚጽፉት ነገር ተጠያቂነት ለማምለጥ ሲባል ነው። ግን ሰዎች በብዛት ያንን እያዩ filter የሚያደርጉበት መንገድ አለ። እንደውም የማህበራዊ ሚዲያ ጥቅሙ ብዬ የማስበው ይህንን የዲሞክራሲ culture ወይም ደግሞ እያየህ የማትወደው ሀሳብ ሲጻፍ በቃ ተቀብለህ እንድትሄድ ወይም tolerate እንድታደርግ የማስተማር በግድ የማስተማር እድል እየሰጠ ነው የሚል እንትን አለኝ፣ ግምገማ አለኝ እዛ ላይ።
እዚህም አብረህ እንድታነሳ የፈለግኩት አሁን እንደ ይሄ mainstream ዋናው የቴሌቪዥኑ ወይም ደግሞ የሬዲዮ ወይም የጋዜጣው ሰፋ ያለ audience ያለው ተቀባይነት ያላቸው እነዚህ አይነት ሚዲያዎች ኃላፊነትም ስላለባቸው ማንኛውም ሰው ይቆጠባል። ተናጋሪው ባይቆጠብ እንኳ ቢያንስ የሚዲያው ኃላፊዎች ይቆጠባሉ። አሁን culture ን የምታየው የሰውን ትክክለኛ ማንነት የምታየው ነፃ ስትለቀው ነው። ምንም አይደርስብኝም ወይም ምንም አልሆንም ብሎ አስቦ በሚንቀሳቀስበት ሁኔታ ላይ ስታይ እና አሁን ልዩነት ያለውን ሀሳብ የማስተናገድ እንትናችን ወይም ደግሞ የ tolerance የምንለው ነገር እርግጥ ምንድነው የሚያሳየው እሱ ላይ?
አዎ፣ tolerance ላይ አሁንም ውግዘት አለ። ምንም ጥያቄ የሌለው ነገር ነው። አሁን ለምሳሌ ልክ የማይስማማውን ወይም ብዙሃኑን በተለይ የማይስማማ ብዙሃኑ የማይስማማበትን ሀሳብ የሚጽፍ ሰው የሚደርስበት ውግዘት በጣም ዘግናኝ ነው። አንዳንድ ጊዜ ከጻፈው ሀሳብ አልፎ ሰውየውን ነው attack የሚያደርገው፣ ማንነቱን፣ የዘውግ ማንነቱንም ሊሆን ይችላል፣ ፖለቲካዊ ማንነቱንም ሊሆን ይችላል። Even አካል ጉዳተኛ ከሆነ አካል ጉዳተኝነቱን ጠቅሶ እስከ መስደብ ድረስ የሚደርሱ ምላሾች አሉ። ግን at the same time ደግሞ ሀሳቦቹ ራሳቸው resistance ም ይገጥማቸዋል። የትኛው ነው የሚያመዝነው? የትኛው ነው የበለጠ share ና በ sharing ነው spread የሚያደርገው ወይም የሚሰራጨው አንድ ጽሁፍ ወይም አንድ ሀሳብ ሲለቀቅ። ስለዚህ ያንን የሚያገኘው የትኛው ነው? ከሀሳቡ ውጭ የተሰነዘረው ጥቃት ነው ወይስ ሀሳቡ ላይ የተሰነዘረው ነው የሚለውን ነው ማየት ያለብን። እና ብዙ ጊዜ ከኛ የማይስማማ ሀሳቦች ሲመጡ confuse እናደርጋቸዋለን። እና የዲሞክራሲ የኛም የዲሞክራሲ ባህል አለማደግ ይመስለኛል ሀሳባችን ላይ የሚሰነዘሩ የተቃውሞዎች ብዛት እኛ ላይ የተሰነዘሩ እስከሚመስለን ድረስ የምንደናገረው። ግን ይሄ ማለት ሀሳቡን ትተው ሰውየውን የሚያጠቁ ዛቻ፣ እኔ አንድ ሁለት ጊዜ የሞት ዛቻ ተደርጎብኛል በጻፍኩት ጽሁፍ፣ አንተ አዲስ አበባ ውስጥ በህይወት አትንቀሳቀስም እንደዚህ እየጻፍክ የሚል ሁለት ጊዜ ምናምን ደርሶብኛል። ግን እነዚህ ግለሰቦች የምር ምድር ላይ አድማጭ አላቸው ወይ፣ ወደ ተግባር ይሄዳሉ? ያስደነግጥሃል። በወቅቱ አንዳንድ የማልሄድባቸው ቦታዎች አሉ፣ እነዚህን አይነት threat ኦች ፈርቼ ማለት ነው። ግን still አሁን ቢሆን majority ደግሞ እኔ በአካል የማገኛቸው ሰዎች አሉ ብዙ ተደማጭነት ያላቸው። እነዛ ሰዎች ተደማጭነታቸውንም ቢሆን ማህበራዊ ሚዲያ ላይ እየተንጓለለ ወጥቶ ዝም ብሎ ከሚሳደበውና ሊያጠቃ ከሚንደረደረው መርጦ አንጓሎ ያወጣል። እነዛ ሰዎች መሬት ላይም አሉ፣ ድርጊታቸውም መሬት ላይም አለ። ስለዚህ እርግጥ ነው መሬት ላይ ያላዳበርነውን እንትን ባህል፣ ዲሞክራሲያዊ ባህል ማህበራዊ ሚዲያ ላይ አናገኘውም። ማህበራዊ ሚዲያ የሆነ ያክል ገመናችንን አጋልጧል ብዬ አምናለሁ እና ያንን ነው የምናየው። ግን ቢሆንም ከማህበራዊ ሚዲያ መምጣት በኋላ ሰዎች አንደኛ ሀሳባቸውን መግለጽ እየተማሩ ነው፣ ምንም ተቃውሞ ቢኖርም ባይኖርም። ሁለተኛ ደግሞ ሌሎች ሰዎች አድማጮቹ ምንም እንኳን ባይጥማቸውም ወደውም ባይሆን ተገደው መቀበል እየተማሩ ነው ማለት ነው። ያንኛው ወደ mainstream ኡም ወደ ሌላውም ህዝባዊ ማህበራዊ ኑሮ ውስጥም ሊንጸባረቅ የሚችልበት እድል አለ ብዬ አስባለሁ።
ወደ ዶክተር ልምጣና እስቲ እዚህ ላይ የምትጨምርልኝና እንደው ይሄ የተለያዩ ሀሳቦችን የሚቀበል፣ መቀበል እንኳ ባይችል at least ታግሶ የሚያልፍ፣ respect የሚያደርግ፣ የሌላኛውን ሀሳብ የሚያከብር፣ ሲደግፍም ሲቃወምም በምክንያት የሚደግፍና የሚቃወም ዜጋ መፍጠር ይሄ ለሰለጠነ ዴሞክራሲ ምንድን ነው የሚኖረው አስተዋጽኦ?
ለዲሞክራሲ እንግዲህ አሁን ያልካቸው ነገሮች ያው ወሳኝነት አላቸው። አለነሱ ዲሞክራሲን መገንባት አይቻልም። ሌላውን ማትሰማ ከሆነ፣ የሌላው ህመም ማይሰማ ከሆነ፣ ሌላውን understand ማድረግ ማትችል ከሆነ፣ በሌላው shoes ውስጥ ገብተህ ችግሩን understand አድርገህ መፍትሄ መፈለግ ማትችል ከሆነ ዲሞክራሲን መገንባት አስቸጋሪ ነው። የኢትዮጵያን social media በጣም ብዙ ብዙ ችግሮች አሉበት። ምናልባት ምንድን ነው መጥፎ ይሄ extremist ኡ የተወሰነ number ኡ ትንሽ ሊሆን ይችላል፣ ግን ብዙ ሰው ተከታዩ በተለይ extremist positions ን የመከተል ነገር አለው። በዛ አንጻር የ social media ሁኔታ በጣም አሳሳቢ ነው ብዬ አስባለሁ። መሰረታዊ ችግሮቹም አንደኛ በግለሰብም ይሁን በቡድን ሰዎች የራሳችን ብቻ የሚል መርህ ያላቸው ይመስላል። ራሴ ብሎ አንድ ሰው ከቋንቋ ሊሆን ይችላል፣ ከባህል ሊሆን ይችላል፣ ከያዘው የፖለቲካ አቋም ሊሆን ይችላል። እኔና መሰሎቼ ብሎ የሚይዛቸው ሰዎች አሉ። የእነሱን አቋም ተገቢ ባልሆነ ቋንቋ የማንጸባረቅ ሁኔታ ይታያል። የሌላውን disregard አድርጎ የራሴ ብቻ። ሌላው የ social media ው rewarding system ኡ የተዛባ አይነት ነገር ይመስላል። Rewarding ማለት extremist ነገር የሚጽፍ ሰው ብዙ share ያገኛል፣ ብዙ Like ም whatever በ social media ያሉ ቋንቋዎች አሉ፣ እነሱን የማግኘት ነገር አለው። ለዚህ ሁሉ አስተዋጽኦ ያደርጋል ብዬ ማስበው የ review system አለመኖሩ ነው። እንግዲህ mainstream media አለ። Mainstream media በዋናነት reasonable የሆኑ አስተያየቶች፣ የተፈተሹ፣ ሳይንስ ላይ እውቀት ላይ የተመሰረቱ idea ዎች የሚሰራጩበት ነው። ያ እንዳይሆን እንግዲህ for decades የነበረው የሴንሰርሺፕ ሲስተም ሊሆን ይችላል። የሰዎች ፖለቲካን ገሸሽ ማድረግ ባህል ሊሆን ይችላል። በተለያየ ምክንያት mainstream media ውን በ social media ጎልቶ አናየውም፣ አልፎ አልፎ ነው። ከዛ የተነሳ አሁን የምንሰማቸው extremist ኦች reviewed የሆኑ አይደሉም፣ editorial policy የሌላቸው ናቸው። ለምሳሌ በ academics ውስጥ peer review የሚባል concept አለ። አንድ academics የሆነ ጽሁፍ publish ለማድረግ በዛ area expertise ኡ ያላቸው ሰዎች አይተውት ገምግመውት ነው የሚወጣው። በ social media ግን እንደዛ አይነት ነገር የለም። ያ አለመኖሩ ምንም ነገር ሳይፈተሹ ብዙ idea ዎች እንዲሰራጩ ይደረጋል። እና peer review ይኑር ማለት አይደለም፣ ግን at least የሆነ editorial policy ተጠያቂነት ሊሆን ይችላል። በሌላም በኩል ሰውየው በሚናገርበት community፣ ግለሰቡ በሚናገርበት community ተጠያቂ መሆን ይኖርበታል። ሌላው ደግሞ የ public dialogue አለ። የ public dialogue principles አሉ። በ social media ብዙ ማናያቸው አይነት ነገር ለምሳሌ sincerity አለ። ሰው የልቡን ነው መናገር ያለበት፣ የሚያምነውን ነው መሆን ያለበት። ሌላውን ለማናደድ፣ ሌላውን ለመንቀፍ፣ ሌላውን ለማውገዝ ብቻ መሆን የለበትም። Consistency ም ያስፈልጋል። ዛሬ ያለውን ነገር unprincipled በሆነ መልኩ በማግስቱ የመካድ ነገሮች ይታያሉ እና እነኚህ ለ public dialogue እንቅፋት ሆነዋል ብዬ አስባለሁ። ምናልባት አሁን kind of reform ስላለ ትንሽ ይቀየራል የሚል hope ሊኖር ይችላል። ያም ሊሆን የሚችለው እንዳልኩት ብዙ ሰዎች ቅንነት ያላቸው፣ ትጋት ያላቸው፣ ሕሊና ያላቸው ሰዎች በ social media ው፣ በ communication ኑ፣ በ mass communication ኑ በተለይ መሳተፍ ሲችሉ ነው እና ሚዲያ እንደዚ አይነት impact ሊያመጣ ይችላል። መቀየር፣ shape ማድረግም ይችላል። የ social media ውን አሁን ያለውን ጥሩ ያልሆነ መንፈስ ማለት ነው።
ወደ አቶ ሰለሞን ልምጣና ማለት የሰለጠነ ዴሞክራሲ እንዴት መገንባት አለብን የሚለውን ያው ማህበራዊ ድረገጹን እንደ አንድ ማሳያ ነው የመረጥነው። የማህበረሰባችን የዴሞክራሲ ባህል ምን ይመስላል፣ ሀሳብን ከመግለጽ የሌላውን ሀሳብ ከማክበር አንጻር ከሚለው ነው። ሌላው እዚህ ጋር መነሳት ያለበት ሁሌ ጥግ መያዝ፣ ወይ መደገፍ ወይ መቃወም፣ ወይ የኔ መሆን አለበት የእሱ አይሆንም። ስለዚህ ይሄ መሀል ላይ ሆኖ balance የማድረግ፣ logically የማሰብ፣ አንዳንዴ ደግሞ በ group መንፈስ የመነዳት ነገሮች ይታያሉ ይባላል። ይህን ነገር ደግሞ በግልጽ ለምሳሌ በማህበራዊ ድረገጽ ከተገለጹ ውጭ አሁን ለምሳሌ ሰላማዊ ሰልፍ ሰዎች መውጣት ይችላሉ። የተለያዩ አካባቢዎች በተወሰነ መልኩ የተከፈተ የ democratic space ይታያል። ይህንን እየተጠቀምንበት ያለነው መንገድ፣ በቅርብ ጊዜ እንኳ እየታየ ያለው መንገድ ትንሽ የተስተካከለ አይደለም፣ ይቀረዋል፣ አልሰለጠንም የሚሉ አስተያየቶች አሉ።
እስማማለሁ። መጀመሪያ ቅድም እንደተባለው norm አለ ማለት ያ የሰለጠነ ዲሞክራሲ ለመተግበር ምን ይሆናል ከነ ልዩነቱም ቢሆን የትኛውም አይነት ዲሞክራሲያዊ ነኝ ብሎ ራሱን የሚጠራ ስርዓት ሊያሟላቸው የሚገቡ ነገሮች አሉ። እነዛ በኢትዮጵያ ሕገ መንግስት ውስጥ በአግባቡ ተቀምጠዋል። የህግ የበላይነት፣ ምክንያታዊነት፣ ተጠያቂነት፣ ግልጽነት ምናምን የምትላቸው ነገሮች በሙሉ ተግባራዊ ቢሆኑ ለውጥ ያመጣሉ። ምክንያታዊ የመሆን ጉዳይ ነው። አሁን ቅድም ክፍተት አለ። በዛ ክፍተት ውስጥ ምን ያህል እየተጠቀምን ነው እና ያንን በምን መንገድ ኃላፊነት በተሰማው መንገድ እንዴት አድርገን በዘላቂነት እንለውጠው ምናምን ሲባል I think ስርዓቱ መጀመሪያ ባለፉት 27 ዓመታት እንግዲህ እየተንገራገጨ አንዴ improvement እያመጣ አንዴ ወደኋላ እያለ ሲመጣ ያዳበረውና በጣም damaging ነው ብዬ የማስበው ነገር ከ merit ይልቅ ከምክንያታዊነት ይልቅ በጣም distorted የሆነ የተጣመመ የፖለቲካ loyalty የሚባል concept ወይም የፖለቲካ ድጋፍን ነው የሚፈልገው ስርዓቱ።
ስለዚህ ያ እኔ እስከደገፍኩት ድረስ ቅድም የተባለው ምክንያታዊ ነው፣ principled ነው ወይ፣ በግልጽ የሚሄድ ነው ወይ ማለት ወይም ደግሞ ይሄ ዲሞክራሲያዊ ማህበረሰብ ሊኖራቸው የሚገቡ እሴቶችን አሟልቼ ነው ወይስ ምናምን የሚለው ነገር አይደለም። ወይም ስትቀይርም ችግር የለውም የምታመጣውን ጥቅም ወይም ደግሞ አንዳንድ ጊዜ ደግሞ ዝም ብሎ ተስፈኝነት ይህንን እስካረኩ ድረስ ነገ የተሻለ ነገር አገኛለሁ የሚል ነገር ነው የሚሆነው። እና ስለዚህ ያ ጥጉ የሚቃወመው አለ ይመጣል። ተቃውሞውን የሚያመጣው ይሄ ጭፍን የሆነው ከምክንያታዊነት ውጭ የሆነው ድጋፍ በስሜት ያመጣውና የሆነ የተቃዋሚ group ይመጣል። እሱም ሲቃወም ሙሉ በሙሉ ያንን አካል counter ለማድረግ ነው የሚመጣው። የሆነ አንዳንድ ሰው ራሱን ተቃዋሚ ሆኖ የሚያገኘው የነበረው ነገር ይሄ establishment ኡ እያንጸባረቀ ያለውን ነገር ከመጥላት ወይም ደግሞ ለሱ ልዩነት በማሳየት ይሆናል። መሀል ላይ ያለው ሰው ይሄ indifferent ሆኖ moderate ሊያደርግ የሚችሉ ሰዎች፣ አሁን የበለጸገ ዲሞክራሲ ያላቸው ሀገራት እንደ ኢትዮጵያ ካሉት ሀገራት የሚለዩት የፍረጃ ውስጥ የማይገቡ ወይ የተቃውሞ ወይ የድጋፍ ውስጥ የማይገቡ፣ ነገር ግን ሁለቱ አካላት በተቃውሞና በድጋፍ መካከል መሀል ያለውን መንገድ እንዲይዙ የሚያስችሉ። ለምሳሌ ያህል የሚዲያ ስራ ደግፎ ወይም ተቃውሞ አይደለም፣ platform ነው አይደለ? አንድ ምደግፍ አንድ ምቃወም በፍቃዱ ከኔ የተለየ ሀሳብ ቢኖረው እኔና እሱን ያስተናግዳል። የሚመለከተው አካል በሁለታችን መካከል የሚደረገውን ክርክር ውስጡ የሚያይ ነው። ሲቪል ማህበራት እንደዛው፣ የዚህ የምርምር ተቋማት ወይም think tank ኦች እንደዚህ እንደዚህ አይነት ተቋማትና እንዲሁም opinion makers የሚባለው ትልልቅ ሰዎች በጽሁፋቸው ሊሆን ይችላል፣ በሀሳብ የሚያንጸባርቁት ሀሳብ መሀል ላይ ወደ ተሻለ የት ብንሄድ ይሻለናል የሚለው ነገር አቅጣጫ የሚያስኬድ ይሆናል። ስለዚህ አሁን ኢትዮጵያ ውስጥ የጠፋው ምንድን ነው? Actor ኦቹ ኢትዮጵያ ውስጥ እኮ አንዳንዴ የሀገሪቱ ራሱ መጻኢ ጉዳይ የሚወሰነው በተቃዋሚዎችና በመንግስት መካከል ብቻ ነው የሚመስለው። መሀል ላይ ግን እጅግ በጣም ብዙ alternative source of power የሚባሉ ተቋማት አሉ፣ including እንደዚህ የምርምር ተቋማት ጭምር። የእነሱ ስራ ቅድም በተባለው peer review አድርገው ሳይንሳዊ መንገድ ተከትለው የሚያወጧቸው ሀሳቦች ወይም የሚያንጸባርቋቸው ሀሳቦች ምንም side ሙያቸውም side የመያዝ አይደለም።
ምንም side ሳይዙ ማለት ነው።
በጉዳዩ ላይ independent የሆነ assessment፣ evidence based የሆነ opinion making ያመጣል። ያ ምርጫ ላይ ማንን እንመርጣለን የሚለውን ነገር ወይም ደግሞ አንድ ግለሰብ የሰራው ነገር፣ የወሰነው ውሳኔ፣ action ኑ ወይም intention ኑ ጥሩ ነው ወይስ አይደለም የሚለውን ነገር እኛ እንደ ማህበረሰብ ለመወሰን የምንችለውን ነገር ምርጫ አለን። ከዛ ውጭ ደግሞ undecided vote ይኖረናል። በሆኑ ጉዳዮች ላይ we need more time, more opportunity እንፈልጋለን። እሱን platform አጥተነዋል። ስለዚህ ያለው culture everywhere you go ሲቪል ማህበራት ስትሄድ የመንግስት ተለጣፊና ተቃዋሚ፣ ሚዲያው ጋር ስትሄድ እዚህ ጋር የመንግስት ብለህ ተቃዋሚና ተቃዋሚ ብሎ ጽንፍ የመያዝ፣ በተቃውሞና በድጋፍ መካከል ጭፍን የሆነውን እንጂ ምክንያታዊ የሆነውን ወይም ደግሞ ቀስ ብለህ deliberative የሆነውን opportunity አጥተናል። ተሳትፎ ራሱ የይስሙላ ነው። ስታመጣ ለሆነ ህዝባዊ ውይይት እንኳን ብለህ ስትመጣ ወይ endorse ለማድረግ ነው፣ already የወሰንከውን ውሳኔ ነው የምታመጣው። ስለዚህ ያ ባህል somehow በመንግስት ሊስተካከል የሚችለው ነገር ግን በመንግስት የተፈጠረው ቀስ ቀስ እያለ ከሂደት በኋላ የሌሎች ተቋማትም ቅድም እንዳልኩ የነዚህ አማራጭ የፖለቲካ መድረኮች የሚባሉ ተቋማትም ጭምር የጽንፈኝነት ባህሪን እየያዙ ነው የመጣው፣ including academic ተቋማትን ጭምር ማለት ነው። ስለዚህ እሱን ማስተካከልና እነዚህ መሀል ላይ አስታራቂ ሀሳብ ይዘው ሊመጡ የሚችሉ፣ አስታራቂ የሆነ ዘመን ሊሻገር የሚችል ሀሳብ produce የሚያደርጉ ተቋማትን የማጠናከርና የእነሱን የዲሞክራቲክ ተቋማት የሚባሉትን ሚናቸውን እንዲጫወቱ የማድረግ፣ የመንግስትም መንግስታዊ ያልሆኑትን ጭምር የማድረግ ነገር ትልቅ የኛ የቤት ስራ ይመስለኛል።
እስቲ በፍቃዱ ጋር ከመምጣቴ በፊት ወደ ዶክተር ልምጣና ዴሞክራሲያዊነት የሚባለው ሀሳብ ከመንግስትም ከህዝብም ይጠበቃል። ያው የመንግስት ዴሞክራሲያዊነት በህግ መወሰን ይችላል፣ በህገ መንግስት መወሰን ይችላል። ራሱ ህገ መንግስቱ ላይ ዴሞክራሲያዊ ነው አይደለም ብሎ ራሱ መንግስት እዛ ጋር መወሰን ይችላል። የመንግስት ዴሞክራሲያዊነት የሚመነጨው ከህዝብ ነው የሚሏል። ህዝብ ዴሞክራሲን የተረዳበት መንገድና እርስ በርሱ የሚገናኝበት መንገድ ዴሞክራሲን መንግስት ጋር ያመጣል፣ ወይም ደግሞ ዴሞክራሲ የሚመነጨው ከመንግስት ነው ወይም ከሁለቱም ነው የሚሉ argument ኦች፣ ክርክሮች አሉ። ይሄ እንዴት ነው የሚፈታው? የህዝቡ የዴሞክራሲ ባህል የመንግስትንም ቅርጽ ይወስናል የሚሉ አሉ።
እኔ ሳስበው I think ሁለት ሁለት ወገን ይመስለኛል። Not unidirectional ሳይሆን መንግስት መጀመሪያ ዲሞክራሲ የሆነው ህዝብን shape ያደርጋል ወይም ህዝብ democratic culture ኖሮት መንግስትን shape ያደርጋል። ሁለቱም አስተዋጽኦ ሊያደርጉ ይችላሉ። ምናልባት ህዝቡ ከነበረው ታሪክ ሊሆን ይችላል፣ ባህል፣ በተለያየ ምክንያት democratic values የምንላቸው የተዋህዱት ህብረተሰብ ከሆነ ዲሞክራሲያዊ መንግስት ሊፈጥር ይችላል።
እንደኛ ሀገር ደግሞ ለምሳሌ እንደኛና አንዳንድ ሀገራት መንግስት ዲሞክራሲ ሆኖ ህዝብን ያው democratic culture develop እንዲያደርግ አስተዋጽኦ ሊያደርግ ይችላል። የመንግስትን አስተዋጽኦ በቀላሉ ልናይ አንችልም። አሁን በኢትዮጵያ ለምሳሌ ቅድም እንዳልነው culture ኣችን democratic ነው ማለት አስቸጋሪ ነው። ከሆነም በቤተሰብ አስተዳደር ወይ በሌላ ይሆናል እንጂ በህዝብ አስተዳደር እንዳየነው ነው። ያን ያህል ዲሞክራቲክ ነው ማለት አይቻልም። በመናገር ነጻነት ሊሆን ይችላል። በሌላውን tolerate በማድረግ ሊሆን ይችላል። Accommodate በማድረግ ሊሆን ይችላል። ግልጽነት ሊሆን ይችላል። ቅድም ያልናቸው የዲሞክራሲ principles አሉ። ከነዛ አንጻር ስንዳኘው ባህላችን ያን ያህል ዲሞክራቲክ ነው ማለት ይከብዳል። Of course አንድ ወጥ የሆነ ባህል አለን ማለትም አስቸጋሪ ነው። ምናልባት በከተማ በገጠር ሊለያይ ይችል ይሆናል፣ በቋንቋ፣ ሌሎችም። በፍቃዱ ቅድም እንዳለው የገዳን ብንወስድ ለምሳሌ አንዳንድ ሰዎች የገዳ ስርዓት ዳብሮ ለሀገር አስተዳደርም ሊሆን ይችላል የሚል እምነት አላቸው። ግን ቅድም እንዳልኩት እንደዛ ለመሆን መጀመሪያውኑ ወጥ በሆነ መልኩ theorize መደረግ አለበት። የገዳ ስርዓት ለምሳሌ የሚዳኛቸው ነገሮች አሁን እነኚህ እኛ በመንግስት አስተዳደር የምንፈልጋቸውን ነገሮች ነው ወይስ አይደለም የሚለው በጥያቄ መነሳት አለበት። At least theoretically ያ prove ከተደረገ ነው probably ያንን accommodate አድርገን ለሀገር አስተዳደር ሊያገለግል ይችላል ብለን መነሳት የምንችለው። ስለዚህ መንግስት በሚያወጣቸው ህጎች ለምሳሌ ከህገ መንግስት ጀምሮ በተለያዩ ህጎች፣ መመሪያዎች፣ ሌሎችም የህብረተሰብን ባህሪ shape የማድረግ possibility አለው። ለምሳሌ እኛ በህግ ትምህርት ህግ የሰውን ባህሪ shape የማድረግ ነገር አለው ተብሎ ይታመናል። መንግስት ብቻውን ያደርጋል ማለት አይደለም። መንግስት ብቻ አይደለም፣ በርካታ ተቋማት አሉ። ለምሳሌ የ Human Rights Commission፣ የ National Human Rights Institutions ምንላቸው አሉ። የ Ombudsman አለ፣ የምርጫ ቦርድም ሊሆን ይችላል። በርካታ የመንግስትም መንግስታዊ ያልሆኑ even የሃይማኖት ተቋማት፣ civil societies ሁሉም አስተዋጽኦ አድርጎ ህዝቡ የዲሞክራሲ ባህል እንዲገነባ ማድረግ ይችላሉ። ስለዚህ ዲሞክራቲክ ያልሆነ ህዝብ ስለሆነ ዲሞክራሲ አይገባውም ማለት አይቻልም። መንግስት ዲሞክራሲን በህዝቡ ሊያሰርጽ ይችላል፣ commitment ካለው ማለት ነው። እንግዲህ so far እንደተገነዘብነው rhetoric እና practice ፍጹም እየተለያዩ ነው የተቸገርነው። አንዳንዴ የሚወጡ ህጎች ሊሆኑ ይችላሉ። ለዲሞክራሲ ግንባታ አስተዋጽኦ ያደርጋሉ ብለን ተስፋ ስናደርግ perverse በሆነ መልኩ ለምሳሌ ባልተገባ መልኩ የመጠቀም ነገር አለ። ስለዚህ ቅድም እንዳልኩት ከልብ በመነጨ ከሆነ መንግስትም ህዝብን ሊቀይር ይችላል። Gradually፣ overnight አይመጣም ዲሞክራሲ፣ ይሄ ይታወቃል። ግን overnight አይመጣም ማለት 100 ዓመት 1000 ዓመት መጠበቅ አለብን ማለት አይደለም።